ከገንዘብ ጋር ያለን የሀሳብ ግጭት ይስተካከል ነው። የሰው ልጅ የሚያገኘው የሰራውን ሳይሆን ያመነውን። ለእያንዳንዱ ውጤት መንስኤ አለው። ስለዚህ የሀብት ውጤት የሀብት መንስኤ ያስፈልገዋል። መንስኤው በሀሳብና በስሜት በእኛ ውስጥ መኖር አለበት። ገንዘብን መያዝ የሚችል አስተሳሰብ ያስፈልጋል። ሊይዝ የሚችል። አንዳንድ ሰው ስለ ሀብት በተነሳ ቁጥር ሀብታሞችን እንዳለ እየረገመ እሱ ግን ጠንክሮ ይሰራል። ምን ሊሆን? ሀብታም ሊሆን። እሱ ያገኘው እኮ አጭበርብሮ ነው። እሱ ያገኘው እኮ እንትን ቀብቶ ነው። እኔ የምለው አንድ እንኳን ምሳሌ ታጣለህ? እንዴት አንድ ምሳሌ ታጣለህ? በንጹህ ላቡ ሰርቶ ያገኘው። ገንዘብ ከማግኘትም በፊት ካገኘንም በኋላ ስብዕናችን ላይ አንዳች መቀነስ አንዳች መጨመር አያመጣም። ገንዘብ ኖሮ፣ ክብር ኖሮ፣ ስልጣን ኖሮ በጭራሽ ዝቅ አንልም። ለምን? እኩል ነው። እኔ ብዙ coach ከማረጋቸው ሰዎች መካከል አረብ ሀገር ያሉ እህቶቻችን ናቸው። በጣም የሚያሳዝኑኝ እነሱ ናቸው። እዛ እድሜዋን ህይወቷን ሸጣ ለቤተሰብ በየወሩ እዚህ እየላከች ወንድሟ ይቅምበታል። እናትና አባት ቴሌቪዥን ገዝተው ቴሌቪዥን ሶፋ ላይ ቁጭ ብለው ያያሉ፣ አያፍሩም። አንዲት እህት እንደ ሻማ እየቀለጠች ነው። እሷ መታ ብትኖር አይሉ ልምጣ እንኳን ስትል እዚህ ያሉት ምንድን ነው የሚሉት? ምን አባሽ ልታደርጊ ትመጫለሽ? እና አረቡ ያለው እዚህ አይደል? አረቦቹ እያልን እኛም እንትን ምንል ልጃችንን ሰደን ገንዘብ አምጪ፣ ካንቺ ማን ይሻላል? ገንዘብ ይሻላል። አብዛኛው ርቦት አይደለም የሚልከው። ድህነታችን ግን እያፎካከርን ወደ ታች ሰው ተንደርድሮ እኮ ይሮጣል በፉክክር። ለብቻ ያሮጥም እንዴ ቁልቁል? ወደ ላይ ነው መተጋገዝ የሚያስፈልገው። ለዚህ ነው እንዲህ አይነት ስልጠና የሚያስፈልገን፣ ትንሽ አስተሳሰባችን እንድነቅ። ስለዚህ አትፍሩ፣ አትፍሩ። እንዳልኳችሁ መለኪያችሁ ፈጣሪ ብቻ ይሁን። እኔና እናንተ ቢያልፍልን ሀገራችን ቀና ትላለች። ዓለም ላይ ያለውን ገንዘብ ሁሉ ሰብስበን፣ ሁሉንም ሰብስበን ለእያንዳንዱ ሰው እኩል እኩል ብንሰጠው በ1ና በ2 ዓመት ውስጥ ገንዘቦቹ ቦታቸው ይመለሳሉ። ገብቷችኋል? ያም ማለት ሀብታም የነበረው ተመልሶ ሀብታም ይሆናል። ድሃ የነበረው ተመልሶ ድሃ ይሆናል። ለምን? ገንዘብን መያዝ የሚችል አስተሳሰብ ያስፈልጋል። ሊይዝ የሚችል። አግኝቶ ከማጣት ይሰውራችሁ ያላችሁ የሚባል ነገር ሰምታችሁ የምታውቁ ከሆነ ሰውየው ሲያገኝ ከአስተሳሰቡ ቀድሞ ነው ብሩ የመጣው። ስለዚህ ገንዘቡን ምንም እንደሚያደርገው ስለማያውቅ፣ እንዴት invest እንደሚያደርገው ስለማያውቅ ምን ያደርገዋል? ያጠፋውና ወደ ዋናው ይመለሳል። እኔ በፈጣሪ ፊት እስከ ሚሊየን ድረስ ማግኘት አለብኝ የሚል እርግጠኝነት ስሜት አላችሁ በውስጣችሁ? እንዴት አላውቀውም፣ ግን እሱን ያክል ያስፈልጋል። ለዛ መዘጋጀት፣ ለዛ ማንበብ፣ ለዛ መጸለይ፣ ለዛ መትጋት፣ ለዛ መሰልጠን ሰርተናል። ገንዘብ power ነው። ጡንቻ power ነው። ስልጣን power ነው። ህይወት እስትንፋስ power ነው። እውቀት power ነው። እንዴት ትጠቀምበታለህ ነው፣ ፈቃድህ ነው ወሳኙ። ስለዚህ መጀመሪያ በዚህ level እንዳን ነው። ውስጣችሁ እኔ ታላቅ እሆን ዘንድ ፈጣሪ ፈቃዱን ሰጥቶኛል፣ ይገባኛል ማለት አለብን። ገንዘብን ገንዘብ ማሰራት የሚባል ምን አለ? Concept አለ። ላታውቁት ትችላላችሁ። ማንበብ ምን የሚለውን Rich Dad Poor Dad የሚለውን መጽሐፍ ማንበብ፣ Business School የሚለውን መጽሐፍ ማንበብ፣ Cash Flow Quadrant የሚለው መጽሐፍ ማንበብ። እሱን ሳነብ ህይወቴ transform ነው ያደረገው። በየመንገዱ እኮ ይሸጣል። ብዙ ሰው ይገርመኛል። ማለት በህይወቱ ጥያቄ እየጠየቀ እየሄደ መንገድ ላይ መፍትሄው ሲቀመጥለት ረግጦት ነው የሚያልፈው። አያነብም። ማንበብና መጻፍ ችለን አንብበን ህይወታችን ላይ ይህ ነው የሚባል ለውጥ ለማምጣት ካልጣርንበት ከማያነቡት በምን ተሽለናል? ራሱ ካላመነ ሰው ፈጣሪ እንኳን ሊረዳው አይችልም። ፈጣሪ እንኳን ሊረዳው አይችልም። ስለዚህ ያንን እናስቀምጥና ትልቅ ነገር ስታስቡ ውስጣችሁ የሚርድ ነገር ካለ please ሌላው ቢቀር ጸሎት አድርጉበት። ግልጽ ነው። ፈጣሪ ሆይ እንዲህ እንዲህ ባገኝና ለቤተሰቤ፣ ለአካባቢ፣ ለጓደኞቼ ብተርፍ ደስ ይለኛል። ስለ መቀበል ብዙም አትጸልዩ፣ ስለ መስጠት ጸልዩ። እናንተ ገና ህልሙን ስታስቀምጡ እንዴት እናንተ ቤት blessing እንደሚበዛ። ለምን? የስጠኝ ሳይሆን የምንድን ነው? የላርግ ነው አደለ? ላቀብል ነው። እኔ ያንተን በረከት ማቀበያ ምን ልሁን፣ መሳሪያ ልሁን ብሎ ማለት ነው።
በዛ ውስጥ ለእናንተ አንዳንድ ጣል ጣል የሚያደርግላችሁ አይመስላችሁ? ስለዚህ ከገንዘብ ጋር ያለን የሀሳብ ግጭት ይስተካከል ነው። የሰው ልጅ የሚያገኘው የሰራውን ሳይሆን ያመነውን። የሚያምነው ምንድን ነው? ራሱ የሚያምነው ምንድን ነው? ይገባኛል ይላል ወይ? ታላቅነትን ያስባል ወይ? ከዛ የታላቅነት ሁኔታ አለ ወይ? ሁኔታ ማለት ምን ማለት ነው? የሆንከውን ነው የምታገኘው። አሁን እየሆን ነው ያለነው። በፈጣሪ ፊት አይደለም አሁን የማወራችሁ። በዚህ ምድር ላይ ስንመላለስ action and reaction ወይም cause and effect የምንለው ነገር አለ። ለእያንዳንዱ ውጤት መንስኤ አለው። ስለዚህ የሀብት ውጤት የሀብት መንስኤ ያስፈልገዋል። መንስኤው በሀሳብና በስሜት በእኛ ውስጥ መኖር አለበት። በሀብት ውስጥ እኖር ዘንድ ይገባኛል። ከንቱ ኃጢአተኛ ብሆንም በዚህ ምድር ላይ ስመላለስ ግን ምን ያስፈልገኛል? ለሰው ልሰጥ፣ ለሰው እንዳደርግ፣ እኔም ይሄ ስጋዬ ቢመቸው ለማመስገኛ እንዲሆነኝ የሚል አቋም ያስፈልገናል። ወጥቶ እኮ ይሰራል፣ ይለፋል እኮ ለማግኘት ይሰራል። ብዙዎቻችሁ feel የምታደርጉት ይመስለኛል። እንሰራለን፣ ውጤቱ ግን እንደምንጠብቀው አይነት አይሆንም። ለምን? ውስጣችን እንደምንጠብቀው ውጤት አይነት ስሜት የለም። ወራት መብላት ከፈለክ ስንዴ ዝራ፣ ዓመታት መብላት ከፈለክ ዛፍ ትከል፣ ለዘላለም መብላት ከፈለክ ደግሞ ሰውን አስተምር። ስለዚህ ትክክለኛ ቦታ ነው ማለት ነው ያለንበት። ምንድን ነው የምታስተምረው? ሌላን ማጥፋት አይደለም የምታስተምረው። የምታስተምረው የራሱን ሕይወት እንዴት እንደሚለውጥ፣ የተሻለ እንዴት እንደሚሆን፣ ለፈጣሪ የሚመች እንዴት እንደሚሆን፣ ለሕሊናው ቀና የሆነ ነገር እንዴት ገንብቶ ውጤታማ እንደሚሆን። ስለዚህ ያለንን አስተሳሰብ በዚህ አይነት እንቀይር። እንዴት? አንዳንድ ሰው ስለ ሀብት በተነሳ ቁጥር ሀብታሞችን እንዳለ እየረገመ እሱ ግን ጠንክሮ ይሰራል። ምን ሊሆን? ሀብታም ሊሆን። ምን እንደማለት ነው? ወደዛ መሄድ እየፈለጋችሁ ፊታችሁን አዙሮ መሄድ ነው። ድፍት ብለን ነው የምንቀረው። የምትሄድበትን ቦታ አትሳደብ፣ አትራገም። ያ የምትፈልጉ ሰዎች እዛ ገቢ ላይ ለመድረስ እሱን ገቢ አትሳደቡ። ያገኘ ሰው ካለ እኔ ደግሞ አንድ መንገድ ባውቅ ፈጣሪ ይባርክለት። እሱ ያገኘው እኮ አጭበርብሮ ነው። እሱ ያገኘው እኮ እንትን ቀብቶ ነው። እሱ እኮ ያገኘው አስጠንቁሎ ነው። እንትና እኮ ያገኘው አጭበርብሮ ነው፣ ሰርቆ ነው። እኔ የምለው አንድ እንኳን ምሳሌ ታጣለህ? እንዴት አንድ ምሳሌ ታጣለህ? በንጹህ ላቡ ሰርቶ ያገኘ። በነገራችን ላይ በንጹህ ላብ ሰርቶ ማግኘት የሚባል ነገር በዚህ ምድር ላይ አለ ወይስ ጭራሽ የለም? በቃ ካለ እሱን ፈልጉ። ያገኘውን ውጤቱን፣ መንገዱን ሳይሆን ውጤቱን፣ ውጤት አግኝቷል። እንደሱ አይነት ውጤት በንጽህና አገኝ ዘንድ እፈልጋለሁ፣ እሱንም ባርክለት ለምን አይባልም? የእሱን ባርክለት ስል በእኔ ዘንድ ምንድን ነው እየተፈጠረ ያለው? እምነት ይገነባል ወይንስ ጥርጣሬ ይገነባል? እምነት ይገነባል። የብዙ ሰው ችግሩ ሊደርስ ሊያገኝ የሚፈልገውን ውጤት አይሆንም አይቻልም በማለትና እንደዚሁ ደግሞ ለሌሎች ሰዎች ሲደርሱ እሱ እኮ እንዲህ አድርጎ ነው፣ እሷ እኮ እንዲህ አድርጋ ናት ብሎ መጥፎ ቃል በማውጣት ለራሱ ውጤቱን እንዳያገኘው block ያደርጋል። ስለዚህ ከመጥፎ አንደኛው ከዛሬ ጀምሮ በህይወት ዘመናችሁ ልታሳኩ የምትፈልጉ፣ ስንቶቻችሁ የግል ቤት እንዲኖራችሁ ትፈልጋላችሁ? ስለዚህ ቤት ያለውን አትውቀሱ። ብዙዎቻችሁ አትወቅሱም። ሰው ግን ከየት አባቱ ነው የሚያመጣው? በእናት ነው አለ እምነት እንዲህ አይባልም። ብዙ ሰው ግን እንደማይደርስ የምታውቁት በምንድን ነው? ከየት አባታቸውን የሚያመጡት? እዛም ተኛ እዚህም ተኛ ያው ነው እንደሆነ እንቅልፍ ያው ነው። ያው አይደለም እንቅልፍ። እንደዚህ በሚጎረጉድ አልጋ ላይ እና በእንደዚህ አይነት አልጋ ላይ ያው አይደለም። እንዲህ ታጥፈህ ተኝተህና እንደዚህ ያው አይደለም። ያው ነው እንዴ? አይደለም።